ሰላም ክቡራንና ክቡራት የሴሞ ሀበሻ አድማጭ ተመልካቾች፣ ወዳጅ ቤተሰቦች፣ በያላችሁበት ሁሉ ሰላማችሁ ይብዛ፣ አሜን ብለናል። እንደተለመደው ዛሬም ሁለት ወሳኝና መሰረታዊ ጉዳዮችን ይዘን ከተፍ ብለናል። እነዚህ ሁለት አበይት ነገሮች ለማህበራዊ ሕይወታችንም ሆነ ለኢኮኖሚያዊ መሰረታችን እጅግ ጠቃሚና አስተማሪ ቁም ነገር የሚያስኮመኩሙ ጉዳዮች ናቸው። የመጀመሪያው በተለያዩ የኢትዮጵያ አካባቢዎች በአንዳንድ ስልጣን አልጠግብ ባዮች፣ በዘር ቆጣሪዎች፣ ጎሰኞችና ነውረኞች ብሔርን፣ ቋንቋን፣ ሃይማኖትን ሽፋን በማድረግ ከቤት ንብረታቸው ስለተፈናቀሉት ንጹሐን ዜጎች እኛ እኮ ምንም ነን በሚል ርዕስ የተጻፈ ስነ ጽሑፍ ሲሆን፣ በሁለተኛ ደረጃ ደግሞ ትውልድና ዘመን በሚል የተጻፈ ከዘመን ፖስት ፌስቡክ ገጽ እየተገኘ እጅግ ጠቃሚ የሆነ ጉዳይ በማንሳት ይሆናል። ወደ ስነ ጽሑፉ ከማለፋችን በፊት ክብር ለሚገባው ክብር እንሰጣለን። መመስገን የሚገባውንም ከልብ እናመሰግናለን። የዚህን ስነ ግጥም ባለቤትም ከግዮን ሚዲያ ሴንተር ታደሰ ኃይሉን እጅግ አድርገን በማመስገን ወደ ስነ ጽሑፉ እናመራለን። እኛ እኮ ምንም ነን። የተሰራንበት ቀለምና ጭቃው መቃችን የጠፋ ማንነት የሌለን፣ በግምት የምንኖር የጠፋን በይፋ፣ በባዶ ያበጥን በእንጀራ በውሃ ስጋችን የፋፋ፣ ዓለም የሳቀብን ስራችን የከፋ እኛ እኮ ምንም ነን። የኖርን የሚመስለን የጠፋን በይፋ እኛ እኮ ምንም ነን። ፊደል የቆጠርን እውነቱ ያልገባን፣ ሳይንስ ፍልስፍናው ታሪክ ያልጠለቀን፣ የኮከብ ቆጠራው የዘመኑ ስሌት ፍጹም ያልተረዳን፣ ዛሬን በድሮ ዓይን እያየን የዘለቅን፣ በፍየሎች ዘመን በበግ የተመሰልን፣ ያለን የሚመስለን እርግጡን የሌለን እኛ እኮ ምንም ነን። እንደ እህል ጆንያ በእህል ብቻ የቆምን፣ በድራፍት በቢራ ባረቂ እየታጠብን፣ ዘመኑን መረዳት መዋጀት እያቃተን፣ ለሚዶልቱብን ነገር ያቀበልን፣ መታረጃችንን ካራውን እየሳልን፣ ጠላትና ወዳጅ መለየት ያልቻልን፣ ለማንም የማንሆን እኛ እኮ ምንም ነን። ያስተማረን ድሃ ቢሳቢስት የሌለው፣ ከሰውነት ወጥቶ እኛን ሰው እያደረገው፣ ለውለታው ምላሽ አመድ ያሳፈስነው፣ ፊውዳል ትምክህተኛ ነፍጠኛ ወገኛ ብለን በነገር ጦር ጎኑን የወጋነው፣ ከአይሁዶች አብረን በአይሁድ አደባባይ ጥለን የጎተትነው፣ በድህነት ጅራፍ ሽልፍ እያስገረፍነው፣ በግምት የምንኖር ማንነት የሌለን፣ ዘመኑን ያልዋጀን እኛ እኮ ምንም ነን። እውነት ለመናገር ውስጣችንን ካየን፣ ማሰብ ማስተዋልን ገንዘብ ካደረግን፣ እኛ የሚያስደስተን በጣም የሚያስመካን ይሄን ጃኬት ለበስኩ፣ ያንን ጫማ ገዛሁ፣ ውስኪን በመለኪያ ጥሬ ስጋ በላሁ፣ ሸራተን ተዝናናሁ፣ ሂልተን ምሳ በላሁ፣ እከሊቲን ያስኳት እከሌን ጠበስኩት፣ ከእከሌ ጋር ዋልኩ እከሌን አወቅኩት። ይሄ ነው የሚያስመካን፣ ይሄ ነው የሚያሽካካን። ሌላማ ብንታይ ማንነት የሌለን እኛ እኮ ምንም ነን። በጥሞና ከኖርን በእርግጥ ካስተዋልን፣ ሆዳችን የገዛን ከዚያ በላይ ያልኖርን ማንነት የሌለን እኛ እኮ ምንም ነን። ሳሩን የምንፈልግ ገደሉን የማናይ፣ በቀለብ በድርጎ ለቀን የተገዛን፣ የሻመቱን ለለት ለሽሮ እየለወጥን፣ ለወርቅ ቀለብ ብለን ለደሞዝ ብለን ወገን የገደልን ወገን ያስገደልን፣ ጸጸት የማያውቀን ጸጸት የማይነካን፣ ለማንም የማንበጅ ለምንም የማንሆን እኛ እኮ ምንም ነን። በእርግጥ ካስተዋልን ስራችንን ካየን፣ ለምንም የማንሆን ለማንም የማንሆን እኛ እኮ ምንም ነን። በፈርዖን ዘመን ጭቃ የጠፈጠፍን፣ በወገናችን ደም ሸክላውን እያቦካን ግድግዳውን ያቆምን፣ የእስር ቤቱን ቋሚ ባጥንቱ የማገርን፣ በልተን የማንጠግብ ጠግበን የማንታይ፣ እውነትን ያረድን የሆነን አስመሳይ፣ በዚህ ተግባራችን ትውልድ የማይረሳን፣ ታሪክ የድርሻውን ፍጹም የማይነሳን፣ ለምንም የማንበጅ ለማንም የማንሆን እኛ እኮ ምንም ነን። ከትልቅ ሕዝብ ወጥተን እጅግ የደቀቅን፣ እንደ ጣቃ ቃርዳ ርካሽ የሆንን፣ በቆፈሩት ጉድጓድ ባበጁልን መንገድ እኛው እየነጎድን፣ አይሆንም የማንል ሲሰሩ ሲያፈርሱን ማሰቢያ የሌለን ሰው የሚያስብለን፣ ለምንም የማንሆን ለማንም የማንሆን እኛ እኮ ምንም ነን። እነሱ ሲያበጁን አማራ ሲያደርጉን አዎ ብለን ያልን፣ ደግሞ ሲፈልጉ ኢትዮጵያዊ አድርገው ለንትን ሲያመቻቹን፣ ሸዌ ጎጃሜ ነህ፣ ጎንደሬ ወሎዬ ብለው ሲያሳንሱን፣ እኛ ግን ለኛ የሚመቸን ታዛ መመስረት ያልቻልን፣ በሰዎች ታኮ ውስጥ ገብተን የተደበቅን፣ እንደ ሹምባሽ ባንዳ ጥፊ ያልሰለቸን፣ ካልቾ ያልመረረን፣ የትውልድ ማፈሪያ ህሊና የሌለን፣ ማንነታችንን በዳቦ እየቀየርን ለምንም የማንበጅ ለማንም የማንሆን እኛ እኮ ምንም ነን። ኢትዮጵያዊ ሲሉን ኢትዮጵያዊ የሆን፣ አማራ ሲያደርጉን እሱን የተቀበልን፣ ደግሞ እንዲመቻቸው በመሬት ሸንሽነው ፍጹም ያዋረዱን፣ ሸዌና ጎጃሜ ጎንደሬ ወሎዬ ናችሁ ብለው ያሉን፣ እኛ ሀሳብ የሌለን አሳቢ የሌለን በግምት የዘለቅን ተገምተን እየኖርን ዘመኑን ያላወቅን ዘመኑን ያልዋጀን ለምንም የማንበጅ ለማንም የማንሆን እኛ እኮ ምንም ነን። በኖርንበት ቀዬ ባቀናነው ሀገር እንዳውሬ ተሳደን ነፍጠኛ ወራሪ ሞፈር ዘመት ብለው ርስታችንን ለቀን ከወልቃይት ጎንደር ከጉምዝ እስከ ባሌ ስጋችን ተቆርሶ ደማችን ተረጭቶ ሆነን እንዳልባሌ ተው የሚል ጠፍቶ ተው የሚል ታጥቶ ስንት ወገን ጠፋ እንደወጣ ቀርቶ። ለእኛ የሚበጀን ከኛ መሃል ወጥቶ እንዴት አንድ ይጠፋል ችቦ የሚለኩስ ራሱን ሰውቶ። ግና ምን ያደርጋል ይሄን ማድረግ ያልቻለ ማንነት የሌለን እኛ እኮ ምንም ነን። ከጥፋት ታድጎ መስመር የሚሰጠን እኛ ያሳደግነው ለእኛ የሚበጀን ትውልድ እንደ ፋና የሚመለከተው እንቢ የሚል ጀግና ቆራጥ መንፈስ ያለው እሱ ተቆጥቶ እኛን የሚያስቆጣ ከሸዋ ከጎንደር ከወሎ ከጎጃም አሞተ ኮስታራ እንዴት አንድ እንጣ። ትውልድና ዘመን ፍቅር በዋጋ ሴክስ በነፃ የሆነበት አሳፋሪ ትውልድ። ድንግልናን ከማስወሰድ በላይ ስልክን መሰረቅ በጣም የሚያስቆጭበት ትውልድ። አይፎን መያዝ ተምሮ ከመመረቅ በላይ የሚደሰትበት ትውልድ። ሴቶች ከኤችአይቪ ይልቅ እርግዝናን የፈሩበት አስነዋሪ ትውልድ። እውነት ተዳፍኖ ውሸትና ክህደት እውነት መስሎ የታየበት አጸያፊ ዘመን። ህዝቡ ከፈጣሪ ይልቅ አሸባሪ ገዳይና ሌባን የሚፈራበት አስቀያሚ ዘመን። ገንዘብ ከቤተሰብና ከጓደኛ በላይ የተወደደበት ርካሽ ትውልድ። በፍቅረኛ ላይ ሌላ ካልደረቡ ፋራ ተብሎ ሰውን የሚሳደቡበት ትውልድ። ሰው ሞልቶ ተርፎ ብቻን እንዲኖሩ ያስገደደ አሳዛኝ ዘመን። ለፍቅር መታመን፣ ለፍቅር መሰደድ፣ ለፍቅር መሰቃየትና መሞት እንደ mobile game የተቆጠረበት ቅስም ሰባሪ ትውልድ። ባልና ሚስት የማይተማመኑበት መሽቶ ላይነጋ የጨለመ ዘመን። ወንዶች ሱሪን ዝቅ አድርጎ መታጠቅ ስልጣኔ መስሏቸው ለሰይጣን የሰገዱበት የተረገመ ትውልድ። ሴቶች እምብርትንና ጡትን በአደባባይ እንደ ከተማ ሕንጻ እዩኝ እዩኝ እያሉ ለዲያብሎስ የተማረኩበት ትውልድ። አለባበስ አይቶ የሰውን ማንነት በአብረቅራቂ ነገርና በአይን ብቻ የሚገምት ትውልድ። ወደ ፈጣሪ ቦታ ሲከድ ስልክና earphone ይዞ የሚሄድ ትውልድ። ይህን አዝናኝና አስተማሪ ቪዲዮ እስከ ፍጻሜው ስለተከታተላችሁን እጅግ አድርገን እያመሰገን፣ ከቪዲዮው ቁም ነገር ትምህርት አግኝተውበት ከሆነ like ና subscribe ማድረጎን እንዳይዘነጉ፣ ለጓደኛው share እንዲሁም comment ያድርጉ። በቀጣይ ልክ እንደተለመደው ሌላ አስተማሪና አዝናኝ ጉዳይ ይዘን ብቅ የምንል ይሆናል። እጅግ አድርገን እናመሰግናለን።